ኤንዞ ፌራሪ። ኤንዞ ፌራሪ በ February 18 1898 ዓ.ም እንደ አውሮፓውያን አቆጣጠር በጣሊያን ተወለደ። ነገር ግን የተወለደበት ቀንን ጨምሮ ለሳምንት ያክል ከባድ በረዶ እየጣለ ስለነበር ወላጆቹ ሊያስመዘግቡትና የልደት ሰርቲፊኬት ሊያወጡለት አልቻሉም ነበር። ከሳምንት በኋላም ሄደው ሲያስመዘግቡትም የልደት ቀኑን ተሳስተው 2 ቀናት ወደፊት አርገው ነበር ያስመዘገቡት። ኤንዞ እና ታላቅ ወንድሙ አልፍሬዶ ጁኒየር በድህነት ያደጉ ሲሆን አባታቸውም የብረት አንጥረኛ ቢሆንም እንኳን ለልጆቹ ግን የሚፈልጉትን በአቅሙ ለማድረግ የማይሳሳ አባት ነበር። በዚህም ምክንያት ኤንዞ 10 ዓመቱ እያለ የመኪና ውድድር ማየት እንደሚፈልግ ሲነግረው ሁለቱን ልጆቹን ይዞ አልፍሬዶ ሲኒየር ወደ መኪና መወዳደሪያ ቦታ ሄደ። በዛም ለመጀመሪያ ጊዜ ኤንዞ ፌራሪ ከመኪና ጋር ፍቅር ያዘው ወይ በፍቅር ወደቀ። ይህ ቤተሰብ እና ኤንዞ ግን አንድ በህይወታቸው የሚፈራረቅ ነገር ቢኖር ሞትና ሀዘን ነበረ። የመጀመሪያው የዓለም ጦርነት ከተቀሰቀሰ በኋላ እድሜው ስለደረሰ ለጦርነቱ የተመለመለው የኤንዞ ታላቅ ወንድም አልፍሬዶ ጁኒየር በጦርነቱ ውስጥ በጥይት ሳይሆን በ Spanish flu በሽታ ተይዞ ህይወቱን ያጣል። በዚህ ክፉኛ ያዘኑት የፌራሪ ቤተሰቦች ብዙም ሳይቆይ ከወራት በኋላ አባት አልፍሬዶ ሲኒየርም በዚሁ Spanish flu ይገደላል፣ ይሞታል። በዚህ ምክንያት ታዲያ እሱንና እናቱን የማስተዳደር ኃላፊነት በኤንዞ ላይ ይወድቃል። የተወሰኑ ጊዜያትን ተቀጥሮ ለመስራት የሞከረው ኤንዞ ከወራት በኋላ ግን 18 ዓመት ስለሞላው እርሱም ለውትድርና ተመልምሎ አንደኛው የዓለም ጦርነትን ይቀላቀላል። በዚያም የቅርብ ጓደኛውና mentor ወይ role model ኡ የሆነው ፍራንሲስኮ በራካን ይተዋወቃል። ፍራንሲስኮ በራካ የተዋጊ አውሮፕላን አብራሪ ሲሆን ሁልጊዜም ከአንገቱ የማያወልቀው ሀብል ነበረ። ሀብሉ ላይ ያለው ማጫወቻ በእናቱ የተሰራ ሲሆን ምስሉም ሁለት የፊት እግሮቹን ያነሳና ለመጋለብ የተዘጋጀ ፈረስ ሲሆን ይህንንም ምስል ፍራንሲስኮ በተዋጊ አውሮፕላኑ ላይ አስሎት ነበረ። ነገር ግን በአንድ ተልእኮ ወቅት ፍራንሲስኮ በኦስትሪያን ጀቶች፣ ያው ይቅርታ የዛኔ ጀት አልነበረም፣ just ተዋጊ አውሮፕላኖች ተመቶ ይወድቃል። ይህንንም ሲሰማ ኤንዞ በጣም ያዝናል። ያንንም የፈረስ ምልክት ታዲያ በልቡ ይይዛል። ከወራት በኋላ እንደ ወንድሙና እንደ አባቱ ሁሉ ኤንዞም በ Spanish flu ተይዞ ብዙ ተሰቃየ። ለሞት ቀርቦ የነበረው ኤንዞ ከብዙ ሕመም በኋላ ግን ማገገም ቻለ። ከሰራዊቱም በክብር ተሰናበተ። ነገር ግን ወደ ቤቱ ሲመለስ ሕይወት ቀላል አልነበረችም። ለእርሱና እናቱ የዕለት ጉርስ የሚሆን ስራ መፈለግ ነበረበት። ምን መስራት እንዳለበት ወይ እንደሚፈልግ ምንም ፍንጩ ግን አልነበረውም። በኋላ ላይ ግን በ10 ዓመቱ ያየውና የወደደው ነገር ትዝ አለው። ስለዚህም ኤንዞ ፌራሪ የመኪና ማምረትና መወዳደር ዓለምን ተቀላቀለ። በ1918 እንደ አውሮፓውያን አቆጣጠር መጨረሻ አካባቢ ኤንዞ ወደ ቱሪን በማምራት ፊያት የመኪና አምራች company ን መቀላቀል ቢፈልግም ፊያት ግን ኤንዞን መቅጠር አልፈለጉም ነበረ። ነገር ግን ፍላጎቱን ያዩት CMN የተባለ አነስተኛ company ሊቀጥሩት እንደሚፈልጉ ነገሩት። እርሱም ደስ ብሎት ተቀላቀላቸው። ከጥቂት ጊዜያትም በኋላ ከ racing team ወይ ተወዳዳሪዎች ውስጥ አንዱ በመሆን በ1919 በ21 ዓመቱ የመጀመሪያውን ውድድሩን በፓርማ አደረገ። ብዙ ጊዜ በሴሪያ team ኦች ነው የምናውቃቸው ከተማዎችን፣ ግን ፓርማ በከተማ ነው፣ የጣሊያን አንድ ከተማ ነው። በውጤቱም አራተኛ ደረጃን ይዞ አጠናቀቀ። ለጀማሪ ጥሩ ውጤት የነበረ ሲሆን በቀጣይ ውድድሩ ግን leak fuel ወይ ደግሞ ነዳጁ ከመኪናው መንጠባጠብ ስለጀመረ ለብዙ ጊዜ ያ ችግር እስኪስተካከል ቆሞ ስለነበረ ውድድሩን በዘጠነኛነት አጠናቀቀ። የመኪና ውድድርን ከመውደዱ አልፎ ሱስ የሆነበት ኤንዞ በቀጣዩ ዓመትም በወቅቱም ቢሆን በአሁኑ ጊዜ ታዋቂ የሆነውን አልፋ ሮሜዮ የመኪና አምራች ኩባንያን ተቀላቀለ። በጣም ጎበዝ ተወዳዳሪ ስለነበረ። በቀጣዮቹ ዓመታትም ኤንዞና አልፋ ሮሜዮ ብዙ ድሎችን በአንድ ላይ ማግኘት ቻሉ። ግራንድ ፕሪን በ1923 እና በ1924 እንዲሁም ሌሎች ሶስት ውድድሮችን በአንደኝነት አጠናቀቀ። በአጠቃላይ 41 ግራንድ ፕሪዎች ላይ የመኪና ውድድር እዛ ላይ ተሳትፎ 11ዱን አሸንፏል። ታዲያ በመኪና ውድድር ዓለም ላይ በተለይ በዛን ጊዜ ሁሉ ነገር ደስታ ብቻ አልነበረም። ለምሳሌ ዩጎ ሲቮቺ በ1923 እንዲሁም የኤንዞ የቅርብ ጓደኛ የሆነው አንቶኒ አስካሪን በ1925 ዓ.ም እንደ አውሮፓውያን አቆጣጠር በውድድር ላይ ሳሉ አደጋ አጋጥሟቸው ሕይወታቸው አለፈ። እናም ለእነዚህ ሰዎች ቤተሰቦች በተለይም ልጆቻቸውን ሲያይ ያዝን የነበረው ኤንዞ ልጅ ከወለደ እንደርሱ ያለ አባት እንዳያድግ ሲል መኪና ውድድርን እንደሚያቆም ቃል ገባ። ልጅ ከወለድኩኝ አልወዳደርም ብሎ። በ1932 ምን ያህል ለልጆቹ እንግዲህ ዋጋ እንደከፈለ ነው፣ ህልሙን ሁሉ ተወ ማለት ነው። በ1932 ዓ.ም ከ9 ዓመት በፊት በ1923 ዓ.ም ካገባት ሚስቱ ላውራ ጉሬሎ የመጀመሪያ ወንድ ልጁን ወለደ። ስሙንም በሚወደው ታላቅ ወንድሙ ስም አልፍሬዶ ዲኖ ፌራሪ ሲል ሰየመው። መኪና መወዳደርም አቆመ። ስለዚህም ወደ management ወይ ማስተዳደር ከፍ አለ ማለት ነው። ታዲያ የመኪኖችን አሰራርና አመራረት ላይ እንዲሁም ተወዳዳሪዎች ላይ የበለጠ ማተኮር ጀመረ። በአልፋ ሮሜዮ ስርም ስኩዴሪያ ፌራሪ የሚባል የኢንጂነሮችና ተወዳዳሪዎች ቡድን አዋቀረ። ታዲያ ይህ ጥምረት እጅግ በጣም ትክክለኛና ውጤታማ ነበረ። አልፋ ሮሜዮ P3 የተባለውንም መኪና የሚቀድም ሌላ መኪና አልነበረም። ታዲያ ኤንዞን ሁለት ነገሮች ተረጋግቶ እንዳይቀመጥ አረጉት። አንደኛው በአልፋ ሮሜዮ በኩል ያሉት አስተዳደሮች ሲሆኑ በመኪኖች አመራረት፣ ወጪዎች እንዲሁም የወደፊት እቅዶች ላይ መስማማት አለመቻሉ ነው አንደኛው ችግር። ሌላኛው ደግሞ ከቢሮ በቅርብ ርቀት ፋብሪካቸውን የከፈቱትና ኤንዞ ሁሌ የሚያልመውን ግን እስከዛን ጊዜ ድረስ ማሳካት ያልቻለውን የራሱን መኪና በራሱ ስም ሰርቶ በእርሱ ስር ማወዳደርን እውን ያደረጉት የማዘራቲ ወንድማማቾች ነበሩ። ራሳቸው company ውን ፈጥረው በራሳቸው ስም ሰይመውት በዛን ወቅት እየተንቀሳቀሱ ነበረ እና ፌራሪ ሁሌ እንትኑ ምኞቱ ያ ነበረ። ታዲያ በእነዚህ ምክንያቶች ግንኙነታቸው እየሻከረ የመጣው ኤንዞና አልፋ ሮሜዮ በ1939 እንደ አውሮፓውያን አቆጣጠር ተለያዩ። አልፋ ሮሜዮም ፌራሪ የሚለውን ስም ኤንዞ እንዳይጠቀምበት ለ4 ዓመታት የሚያግድ ኮንትራት አስፈረሙት። ስለዚህ ፌራሪ የሚለውን ስም መጠቀም አይችልም። ለ4 ዓመታትም እንትን ብሏል፣ ታግዷል። ነገር ግን የራሱን company ለመስራት ብቻውን ወጣ ማለት ነው። ጊዜው የ1940ዎቹ መጀመሪያ ስለነበረ፣ ሁለተኛው የዓለም ጦርነት እየተካሄደም ስለነበር ለፈጣን መኪኖችና ለውድድር ጊዜው አልነበረም። እንዲሁም በሞሶሎኒ ትዕዛዝ መሰረት ትልልቅ ኩባንያዎች ለጦርነቱ ግብዓት የሚሆኑ መሳሪያዎችን ብቻ እንዲያመርቱ ሕግ ወጥቶ ነበረ። ኤንዞ በዚህ መሰረትም AAC የተባለውን ኩባንያውን ለጦርነት ለሚያገለግሉ መኪኖች መለዋወጫ እንዲሰራ ሰጠ ማለት ነው። እርሱ ግን በድብቅ የተወዳዳሪ መኪናዎችን ዲዛይን ይስል ነበረ። በዚህም ወቅት ነበር የብዙ ጊዜ እንዴት ነው ከትዳሩ ውጪ ፍቅረኛ የነበረችውን ሊና ላርዲ የተባለችዋን ሴት የተዋወቀው። በኋላም ላይ ወንድ ልጅ ብትወልድለትም ከትዳር ውጪ ስለተወለደ በድብቅ እንጂ በአደባባይ አብሮት አይታይም ነበረ። ኤንዞ ፌራሪ በጦርነቱ መጨረሻ ወቅት ታዲያ ፋብሪካው በተዋጊ አውሮፕላን ስለተመታ መቀመጫውን ወደ ሜሬኔሎ ከተማ በመቀየር ጦርነቱም ስላበቃ ወደ መኪና ማምረቱ ተመለሰ። ከአልፋ ሮሚዮም ጋር የነበረው ስምምነት ስላበቃ 4 ዓመቱ አለፈና ኩባንያውን ፌራሪ ብሎ ሰየመ። ምልክቱንም በጦርነቱ ወቅት ሕይወቱን ላጣው ለጓደኛው ፍራንሲስኮ ብራካ መታሰቢያነት ይሆን ዘንድ ያንን የፈረስ ምልክት ሎጎ አረገው ማለት ነው። አሁን ጊዜ ሁላችንም የምናውቀው የፌራሪ ሎጎ። በኋላ ላይ ፎቶውን post አደርግላችኋለሁ ቴሌግራም ገጻችን ላይ አድማጮች። እንደውም በጣም ብዙ ጊዜ ኤንዞ ፌራሪ የሚታወቀው ወይ ደግሞ የሚነሳው ሜሱት ኦዚልን ይመስላል በሚል ነው። ምናልባት ፎቶዎቹን አይታችሁ ከምታውቁ ከሆነ በኋላ ላይ አስቀምጥላችኋለሁ። ኦዚልን ይመስላል እና ልክ እንትና ኤንዞ ፌራሪ ከሞተ ከአንድ ዓመት በኋላ ነው ምናምን ነው ደግሞ ኦዚል የተወለደው። እና ብዙ እንትኖች አሉ የሚያስቁ አይነት conspiracy ዎች፣ ድጋሚ ተፈጥሮ ነው ምናምን ይባላል። ብቻ እንደዛ ሎጎውን ያንን የፈረስ ምልክት ተጠቀመ ማለት ነው። ተወዳዳሪዎቹን አልፋ ሮሚዮን ጨምሮ የሚያሸንፍ V12 ሞተርን የሚጠቀም 125 S መኪናውን ሰራ። ወዲያውንም ድልን ማግኘት ጀመረ። በ1949 24 Hour Le Mans ጨምሮ ማሸነፍ ቻለ። 24 Hour Le Mans ምንድን ነው ካላችሁ አድማጮች፣ ቅድም የተወሰነ ጀምሬው ነበረ። ፈረንሳይ ውስጥ የሚካሄድ አንድ የመኪና ውድድር ነው። በጣም ረጅም ነው፣ ግን circle ነው የምትዞሩት። ግን እንደ ሌሎቹ አንድ ስቴዲየም ውስጥ ብቻ አይደለም። በጣም ረጅም ኪሎ ሜትር ነው። የተወሰነ ከከተማውም ይወጣል። ነገር ግን ክብ ክብ ባይባልም ያው lap ነው የሚባለው፣ እየዞሩ ነው የሚወዳደሩት። ነገር ግን ውድድሩ 24 ሰዓት ሙሉ ነው። ስለዚህ በመሀል እንትኖች ሹፌሮች እንትኑ ጎማ ሲቀየር ወይ ደግሞ የተወሰነ የሚስተካከል ነገር ሲኖረው መኪናው ሲስተካከል ነው ምግብ የሚበሉት ወይ ደግሞ nap የሚያደርጉት ወይ ወደ መጸዳጃ ቤት ራሱ የሚሄዱት በዛ ወቅት ነው። አለበዚያ እየተኙ ብዙ ሰዓት ከቆዩ ሌሎቹ ይቀድሟቸዋል። ከዛ ውጭ ደግሞ በጣም የሚገርመው ሌላኛው የለሞን 24 Hour Le Mans ነው የሚባለው የእሱ ውድድር እንትን ታሪክ እንደ ሌሎቹ ውድድሮች መኪና ውስጥ ሆናችሁ አይደለም የምትጀምሩት አድማጮች። ውድድሩ ሲጀመር መኪናዎቹ በአንድ የመንገዱ side park ይደረጋሉ። ከዛ ሹፌሮቹ ደግሞ በሌላኛው side ይቆማሉ። ከዛ ልክ ጀምሩ ሲባል ሁሉም ሹፌሮች እየሮጡ መኪናቸው ውስጥ ይገቡና ከዛ አስነስተው ነው ውድድሩ የሚጀመረው። ነገር ግን ታዲያ በጣም ሰዎች ለማሸነፍ ካላቸው ጉጉት የተነሳ አንዳንዶቹ belt ሳያረጉ just መንዳቱን ይጀምራሉ። ሌሎቹ ደግሞ ቀድመው ሮጠው መኪና ውስጥ ከደረሱ መኪናውን ያስነሱና ለመውጣት ከዛ ፓርክ ከተደረገበት ቦታ ለመውጣት ሲሞክሩ ሌሎች ገና ሮጠው መኪና ውስጥ ያልገቡ ሹፌሮችን መግጨት ጀመሩ እና በዛ ምክንያት አሁን ላይ ቀርቷል። 100 ዓመት ያለፈው የዛሬ 2 ዓመት ይመስለኛል። 102ኛው ዓመቱ ላይ ደርሷል። 24 Hour Le Mans እንደዛ ነው ውድድሩ ለማለት ነው። የተወሰነ ከእረፍት በኋላ ደግሞ ከፎርድ መኪና ጋር እዛ 24 Hour Le Mans ላይ በጣም ፉክክር አድርገዋል ፌራሪ እና ፎርድ። ስለ እነሱም ታሪክ እንዲሁም እንዴት እንትን ፌራሪ brand በጣም እንዳደገና በዛም መሀል አሁንም ያልተለየው ኤንዞ ፌራሪ ሀዘን፣ ሌሎች ሀዘኖችም ወደ ህይወቱ ይመጣሉ። ስለሱም እናያለን። ከሙዚቃ እረፍት በኋላ ተመልሰን እንገናኛለን። ማንኛውም ሀሳብ፣ አስተያየት፣ ቅሬታችሁንም ለማሳወቅ በ0913 81 71 76 ላይ የአጭር የጽሁፍ መልእክት ብትልኩልን ይደርሰናል። ከሙዚቃ እረፍት በኋላ ተመልሰን እንገናኝ።
This one goes out.
ተመልሰናል። ውድ አድማጮቻችን፣ እያዳመጣችሁ ያላችሁት ማርዳ የሬዲዮ ፕሮግራምን በብስራት ኤፍኤም 101.1 ላይ ነው። ማንኛውም ሀሳብ፣ አስተያየት፣ ቅሬታም ቢሆን በስልክ ቁጥራችን 0913 81 71 76 በአጭር ጽሁፍ መልእክት ልታደርሱን ትችላላችሁ። አንዳንድ ሀሳቦችን የተላኩ አስተያየቶችን ላንብብ። ዩቲዩብ ገጻችሁን ንገሩን ብሏል። 09130823 ብሎ የሚቀጥል ስልክ እንደ ቴሌግራሙ ተመሳሳይ ነው። አድማጫችን ማርዳ ሚዲያ ኔትወርክ ነው ወይ ደግሞ ቴሌግራም ገጹ ላይ ገብተህ link ኦች እናስቀምጣለን አንዳንድ የበፊት ፕሮግራሞቻችንን፣ ስለዚህ ወደዛ ይወስድሃል። የተድላ ካሳ የኮሪያ ዘማች ልጅ ቅድም ፕሮግራሙ ሲቆራረጥ አማን በሰላም ነው ወይ ብሎ ልኮ ነበረ። ከዛ በኋላ ግን አማን በህግ አምላክ ፕሮግራሙ ይቋረጣል የሚል ነገር አትናገር፣ በፍጹም መሆን የለበትም። ወንድሜ እንዳለው መሴ ጋር መግባት ካለብንም አንድ ጊዜ አይደለም 10 ጊዜ እገባለሁ። የእውነት ቅር ብሎኛል። እንደዚህ አይነት ተወዳጅ ፕሮግራምን እንደ ቀላል ነገር ማቋረጥ የእውነት shame ነው የምለውም ጠፍቶኛል፣ ከፍቶኛል ብሏል። ሌላ አድማጫችን በጣም ብዙ ፍራውል ከሰፈራ በጣም በጣም ነው የምናመሰግነው። 3 text ነው የላከው። በጣም ብዙ ነው። Just አጠር አጠር አድርጌ ለማንበብ የሁልጊዜም አድማጫችሁ የሁልጊዜ ደግሞ አክባሪያችሁ ነኝ። ባለፈው በተደጋጋሚ ፕሮግራማችሁ ሲቋረጥ ጌታ ነው የምልህ ያቆማችሁ መስሎኝ በእውነት ነበር የከፋኝ። እውነት ለመናገር ደግሞ ሬዲዮን የማዳምጠው እናንተን ለመስማት ስል ብቻ ነው። እናንተ ስታቆሙ እኔም ሬዲዮ ማዳመጥ አቁሜ ነበር ብሎ ከዛ ሌላ text ላከና ቦታ ስላልበቃኝ ነው ድጋሚ የጨመርኩት፣ ይቅርታ ሀሳቤ ረጅም ስለሆነ አሁንም ሌላ ልጨምር እችላለሁ ብሎ emoji አስቀምጧል። እና ያለፈው ሳምንት ቴሌግራም ላይ መመለሳችሁን ስሰማ ደስታውን አልቻልኩትም ነበር። ዛሬ ደግሞ ይቆማል ስትል እንደገና ከፋኝ። እውነት ቅድም ወንድሜ ያለውን መልእክት እጋራለሁ፣ ፊርማ አሰባስበን ብሏል። እኔ በበኩሌ ድምፄን ለመስጠት ዝግጁ ነኝ። ቤተሰቦች ማርዳ እንዳይቆም የአቅማችንን መተባበር አለብን። ምን ትላላችሁ? እንደ እኔ ሀሳብ ድምፅ ማሰባሰቡን ብንጀምር ባይ ነኝ። አማን አንተ የሚጠበቅብህን ጨርስ፣ ከአንተ ጎን ነን። እያየን ማርዳ ከተቋረጠ ግን በጣም ነው ልቤ የሚነካው፣ ትውልድ ይጠይቀናል ብሏል። አይ በጣም አድማጫችን እሺ አመሰግናለሁ። ለማንኛውም ሌሎች አስተያየቶችም ካሏችሁ አድማጮች በስልክ ቁጥራችን 0913 81 71 76 ላይ ልታደርሱን ትችላላችሁ። ፕሮግራሙን ስንቀጥል ስለ ኤንዞ ፌራሪ ታዲያ 24 Hour Le Mans ን አሸነፈ በ1949 ብዬ ነበር ያቆምኩት። ድሉ በዚህ ብቻ ሳያቆም በ1951 ፌራሪ የዓለም championship Grand Prix ን በሲልቨርስቶን በሚባል ቦታ አሜሪካ ውስጥ አሸነፈ። ኤንዞ እድሜ ልኩን የተመኘውን በማሳካቱ ተቀናቃኝና የበፊት አለቆቹን አልፋ ሮሜዮን በማሸነፍ በጣም በመደሰቱ የደስታ አምባ አነባ። ታዲያ ቀጣዮቹ ዓመታት የበለጠ ክብርን ለፌራሪ አስገኙ። በ1952 እና 54 የፎርሙላ ዋንን በማሸነፍ ከሁሉም የተለየ መሆኑን አስመሰከረ። እነዚህ የስኬትና ደስታ ዓመታት ግን ብዙም አልዘለቁም። በኤንዞ ሕይወት በተደጋጋሚ እንዳጋጠመው የቤተሰብ አባል ሞት አሁንም ያሰጋው ጀመር። በወንድሙ ስም አልፍሬዶ ወይም ዲኖ ብሎ ስም ያወጣለት የመጀመሪያ ልጁ የአባቱ ተተኪ ለመሆን የሚጥር ጎበዝ ተማሪ ነበረ። ትምህርቱንም እንደጨረሰ በፌራሪ company ውስጥ በሞተር ኢንጂነርነትና መኪና ዲዛይን በማድረግ ከአባቱ ጋር ይሰራ ነበረ። 750 ሞንዛ የተባለውንም ውድድር ለመወዳደር መኪና ሰሩ። 1.5 ሊትር V6 መኪና ፌራሪ ዲኖ engine ብለው የሰየሙትን ሞተር የሚጠቀም ነበረ። መኪናው የተሰራው ከፌራሪ ዲኖ በሚባል በልጁ ስም በተሰየመ ሞተር ነበረ። ከዛም በ1955 እንደ አውሮፓውያን አቆጣጠር ታዲያ ለአባቱ እየሰራ ዲኖ መታመም ይጀምራል። ህመሙም muscular dystrophy የተባለ ያልተለመደ እንዲሁም መድኃኒት የሌለው በሽታ ነበረ። ይህንን ታዲያ መቀበል ያልቻለው ኤንዞ የልጁን አመጋገብ፣ የሚወስዳቸውን ቫይታሚኖች፣ የደም ልኬት ወይ blood level ኡን ሁሉ ጨምሮ ሌሎችንም በቃ እያንዳንዱ ልጁን የሚያረጋቸውን ነገሮች ሁሉ ለመቆጣጠር ሞከረ፣ እንዲድን ስለፈለገ ማለት ነው። ታዲያ ግን ዲኖ ዲዛይን ያደረገውን ሞተር ራሱ ሲወዳደር ሳያይ በ June 30 1956 ዓ.ም ከዚህ ዓለም በህይወት ተለየ። 24 ዓመቱ ነበረ ዲኖ ሲሞት። እና ታዲያ ይህ ሀዘን ቤተሰቡን በጣም ክፉኛ ነው የጎዳው። የኤንዞ ባለቤትም ከባለቤቱ ጋር ያለው ትዳር በጣም እየሻከረ መጣ። ከዛ በኋላ እሷም በጣም ሰው ሊያጽናናት ሁሉ አልቻለም። ለእሷ ለነገሩ ብቸኛ ልጇ ነበረ። ቢያንስ ኤንዞ ያው ልጁ ስለሆነ በጣም ያዝናል፣ ግን ሌላ ልጅም አለው ከሌላ ሴት። ግን ለእሷ ደግሞ ብቸኛ ልጅ ስለነበር በጣም ነበር ያዘነችው። ኤንዞም ግን ሁለት ልጅ አለኝ ብሎ እንትን አላለም። በጣም ነበር ያዘነው። እንደውም ከዛ በኋላ አድማጮች ፎቶውን ቴሌግራም ገጻችን ላይ ማርዳ MARDA ማርዳ ላይ post አድርጌዋለሁ። ገብታችሁ ማየት ትችላላችሁ። Like የልጅነቱ አይነት የወጣትነቱ ፎቶ ሜሱት ኦዚልን ይመስላል ያልኳችሁ ነው። ገብታችሁ ፎቶውን ብታዩት ይመስላል። አይኖቹ በተለይ በጣም ሜሱት ኦዚልን ነው የሚመስለው። ግን ከዛ በኋላ እድሜው በጣም ከሄደ በኋላ በተለይ ልጁ ካረፈ በኋላ ያ አይኑን ሰው አይቶት አያውቅም አድማጮች፣ የኤንዞ ፌራሪን። ያ ማለት ምንድነው? በጣም ሀዘኑን ለመግለጽና ከሀዘኑ እንዳልተጽናና ለማሳየት ሁሌ public በሆነ ወይ ሰው በተሰበሰበበት ቦታ ከወጣ ከዛ ጊዜ በኋላ መነጽር፣ ጥቁር መነጽር አድርጎ ነው እንጂ እንዴት ነው ዝም ብሎ አይወጣም ነበረ። እና ያም የሀዘኑ መግለጫ እና በጣም የሚታወቅበት signature look ኡ ሆነ። ከዛ በኋላ just like ለምሳሌ ቁንጮ ስናይ ያው በሀገራችን ባህል ቢሆንም በውጭ ዓለም ግን like ሮናልዶ ሉዊስ ናዛሪዮ ዴሌማ ነው ትዝ የሚለን አይደለ? እንደዛ ጥቁር መነጽር በቃ ከኤንዞ ፌራሪ ጋር በጣም መያያዝ ጀመረ እና ያለ መነጽሩ አልወጣም ማለት ጀመረ፣ በጣም ሀዘኑ ስለበዛበት። ታዲያ በ1957 ኤንዞ ለልጁ ማስታወሻነት እንዲሆን The Dino Series የተባሉ ሹፌሮችን በመያዝ ፌራሪ ሚሌ ሚሊያ በተባለ የጣሊያን ገጠራማ ክፍሎች የሚያቆራርጥ ረጅም የሆነ ከብሬሲያ እስከ ሮም የሚደርስ ውድድር ላይ ተሳተፈ። በጣም ታዋቂ ውድድር ነበረ ሚሌ ሚሊያ። ታዲያ በውድድሩ ላይ ፌራሪ 335 S የተባለውን መኪና ያሽከረክር የነበረው አልፍሬንዞ ዴፖርታጎ 155 ማይል በሰዓት እየበረረ ሳለ ጎማው ፈነዳ። የራሱንና የረዳት ሹፌሩን ወይም navigator ነው የሚባለው፣ አሁን ወደ ግራ ታጠፍ ወደ ቀኝ ብለው የሚነግሯቸው አጠገባቸው የሚቀመጡ ጨምሮ የሁለቱን ህይወት ጨምሮ 9 የውድድሩን ተመልካቾች በመንገድ ዳር ሆነው ሲመለከቱ የነበሩ ሰዎችን ጭምር ህይወት ቀጠፈ። ታዲያ ከዘጠኞቹ ተመልካቾች ውስጥ አምስቱ ሟቾች ህፃናት ነበሩ። አደጋው ከስፖርቱ ውጪ ራሱ ያሉትን ሰዎችና ሚዲያዎችን ትኩረት ስቦ ነበረ። ኤንዞም የመኪናዎቹን ጥራት እንዲገመግም በኋላ ላይ እንደውም ነፃ ሆኖ ተገኘ እንጂ መጀመሪያ ላይ በነፍስ ማጥፋት ወንጀል ሁሉ ተከሶ ነበረ። በጣም ዝም ብሎ ለማሸነፍ ሲል ወይ ደግሞ reckless ስለሆነ ዝም ብሎ ለማድረስ ብሎ ቶሎ ቶሎ ይሰራል እንጂ መኪናዎቹን ጥራት ላይ አይጨነቅም በሚል ተከሶ ማለት ነው። አሁን እዚህ ጋርም አድማጮች እንትን የሆነ ፎቶ post አደርግላችኋለሁ። አጠቃላይ ስለ አደጋው ሚሌ ሚግሊያ ከዛ በኋላ አልተካሄደም። Like በጣሊያን ban የተደረገው ያ ውድድር አልቀጠለም። ነገር ግን ልክ ያ ውድድር ይሄ የእንትና የኤንዞ ሹፌር የነበረው አልፍሬንዞ ዴፖርታጎ girlfriend ነበረችው በወቅቱ እና ልክ እየተሽቀዳደሙ እየሄዱ እያለ ልክ ሮም ከመግባቱ በፊት የመጨረሻ ነዳጅ የሚቀዳበት ቦታ አለ እና ልክ እዛ ቦታ ላይ ቆሞ ነዳጅ እየተቀዳለት girlfriend ኡ ትመጣና ሰላም ትለዋለች። Already እየመራ ስለነበረ በቃ መልካም እድል ምናምን ትለውና ልክ መኪናው ሊንቀሳቀስ ሲል ትስመዋለች። ከንፈሩን ስማው ነው ከዛ እየነዳ ሄዶ ወዲያው የሚገለበጠው።
እና ያ ፎቶ ተነስቷል። ልክ እሷ ስማው እሱ ሲሄድ ማለት ነው ከመሞቱ like ሰከንዶች ወይ ደቂቃዎች በፊት። እና እንደውም the kiss of death ነው የሚባለው፣ like የሞት መሳም አይነት ነው የሚባለው። እና ፎቶውንም እሱንም post አደርግላችኋለሁ። ታዲያ በ1960ዎቹ መጀመሪያ ላይ ለኤንዞና company ው ጥሩ አልነበሩም። የመጀመሪያው በኤንዞ ባለቤት ሎራ በ company ው የዕለት ተዕለት ስራ ውስጥ እጇን ማስገባት መጀመር ነበረ ችግር የነበረው ለፌራሪ company። ጥንካሬዋና ቆራጥነቷ ቢደነቅም ቁጣዋና ብስጭቷም ግን በዚያው ልክ ነበረ። ታዲያ በዚህም የተበሳጩ 8 የሚሆኑ የፌራሪ ከፍተኛ መሪዎችና ብዙ ኢንጂነሮች ከፌራሪ ለቀቁ። አብዛኛዎቹም ATS የተባለ ተቀናቃኝ company ን ተቀላቀሉ። ኤንዞም The Great Walkout ሲል ስም አወጣለት ለድርጊቱ። በቀጣዩም ዓመት ፒተር ኮሊንስ፣ ካስቴሎቲ፣ ሙሶ እንዲሁም ወልፍጋንግ ቮንትሪፕስ የተባሉ ሹፌሮች plus 14 ሌሎች ተመልካቾች በውድድር ወቅት አደጋ ተፈጥሮ ህይወታቸውን አጡ። ስለዚህ በጣም አደጋ ይበዛ ነበረ በዛ ወቅት። አሁን እንደውም በጣም ቀንሷል። አሁንም አደጋዎች አሉ የመኪና ውድድር ላይ፣ ነገር ግን እንደ በፊት ጊዜ አይደለም። ቅድም የነገርኳችሁ አሁን 24 Hour Le Mans ላይ በ1956 ይመስለኛል 50ዎቹ ውስጥ ብቻ ማርሴዲስ በጣም ተወዳዳሪ ነበረ። ታዲያ እንደዛ ሲወዳደሩ በጣም ለመፍጠን ሲሉ መኪናቸውን በጣም ቀላል አረጉት፣ ክብደት የለውም በጣም። ታዲያ እንደዛ ሲወዳደሩ ይሄ aerodynamics የሚባል ነገር አለ መኪና መጠበቅ ያለበት፣ እና እሱን መጠበቅ አልቻለም መኪናው። እና ልክ ትንሽ ጉብታ ነበረች፣ እሷን ጉብታ ወጥቶ ከዛ ወደ ታች መመለስ አልቻለም። ከታች ንፋስ ሲያገኘው መኪናው፣ የአደጋውን ቪዲዮ ብታዩት መኪና መኪና አይመስልም፣ ቀላል ወረቀት ነው የሚመስለው እንዴት እንደተንከባለለ ብታዩት። እና ወደ 80 ምናምን ህዝቦች ነው ተመልካቾችን የገደለው። እና በጣም ብዙ አደጋዎች ያጋጥሙ ነበር። ግን 24 Hour Le Mans cancel አልተደረገም፣ ቀጥሏል። ነገር ግን ማርሴዲስ ራሳቸውን እንትን ብለው ነበረ፣ ከውድድር አግልለው ነበረ። ወደ 30 40 ዓመት አልተወዳደሩም ነበረ፣ በጣም ከፍተኛ አደጋ ስለነበረ። እና በጣም ብዙ አደጋዎች ይፈጠሩ ነበረ በዛ ወቅት። እና እንደውም የቫቲካን ጋዜጣ ኤንዞ ፌራሪን ከክሮነስ ጋር በማመሳሰል ነበር የጻፉትና ክሮነስ በጥንት mythology፣ በግሪክ mythology፣ አድማጮች በጣም ብዙ ጊዜ እናነሳዋለን ግሪክ mythology፣ እና መነሻውን ካወቃችሁት እነዚህ ዙስ፣ ፖሳይደን የተባሉ god ኦች ወይ አማልክቶች ከመምጣታቸው በፊት እነሱ የታይተን ልጆች ናቸው። እና ከዚህ በፊት ምናልባት አንስቼ ከሆነ አላቅም፣ ግን ታይተን የሚባሉት በጣም ግዙፍ የሚባሉ እንትን ፍጥረቶች ነበሩ። ታዲያ የሆነ ጊዜ አንዱ ክሮነስ የሚባለው ይሄ የተነሳው ታይተን የሆነ ትንቢት ይሰማል። ትንቢቱ ምንድን ነው? ከልጆችህ ውስጥ ነው አንዱ የሚገልህ የሚል ይሰማል። እና ያንን ሲሰማ በጣም ስለደነገጠ ልጆች በተወለዱለት ቁጥር ይውጣቸው ነበር ልጆቹን። ግን የሆነ እንዴት ነው ገሏቸው ወይ አኝኳቸው ምናምን ሳይሆን በህይወት ይኖራሉ፣ ግን አያድጉም። ውስጡ ሆድ ውስጥ ነው የሚቀመጡት። እና የግሪክ mythology ነው አድማጮች። እና የሆነ ጊዜ ላይ የዙስ እናት ናት ዙስን ወልዳ እንዲበላው ስላልፈለገች አውቃ ድንጋይ ታረግና በፎጣ ትሰጠዋለች። ከዛ እሱ ልጁ ይመስሎት ይውጠዋል። ከዛ በኋላ ዙስ ካደገ በኋላ ይገለዋል ክሮነስን አባቱን። ከዛ እንዳለ ሆድ ውስጥ ያሉትን ሌሎች ልጆች ያወጣቸዋል። ከዛ በኋላ ነው የታይታኖችና የኦሎምፕስ god ኦች ጦርነት የተጀመረው። ከዚህ በፊት ያነሳናቸው የነ አትልስ ተራሮች እንዴት እንደተፈጠሩ፣ የአትላስ የኛ ቦሌ አካባቢ ያለው ሰፈር የተሰየመበት ስያሜን አንስተናል። በጣም ብዙ አሉ። ብቻ ታሪኩ ከዛ ነው like ኤንዞ መኪናዎችን ይሰራል፣ ተወዳዳሪዎችን ይመለምላል፣ ያወዳድራቸዋል። ነገር ግን ብዙ ጊዜ አደጋ ያጋጥማቸው ነበርና ይሞቱ ነበረ። ስለዚህ ልጆቹን ከሚበላ ታይተን ጋር አብረው አወዳደሩት ማለት ነው። ታዲያ በ1963 እንደ አውሮፓውያን አቆጣጠር ኤንዞ ከአንድ ደንበኛው ጋር ተጣላ።
ደንበኛው local የሆነ የአካባቢው ነዋሪ ሲሆን የትራክተር አምራችና አቅራቢ ነበረ። ትራክተሮችን ይሰራ ነበረ እና ለገበሬዎች ይሸጥ ነበረ፣ ያቀርብ ነበር። ታዲያ በዚህ ጥሩ ትርፍ ያገኛል ይሄ የትራክተር አምራች። ታዲያ ባገኘው ትርፍ ፌራሪ 250 GT የተባለ የፌራሪ ምርት መኪና ይገዛል። በጣም ውድድርን ስለሚወድ ታዲያ ለዝነጣ ብቻ አልነበረም የገዛው ይሄ ሰው የትራክተር አምራች። Cannonball የተባለ የጀማሪዎች የሹፌሮች ውድድር ላይ ተወዳደረበት በፌራሪ መኪና። ነገር ግን ማርሹ ልክ አልነበረም። ስለዚህም በተደጋጋሚ ወደ ማራኔሎ በመሄድ የፌራሪ company የሚገኝበት በመሄድ እንዲያስተካክሉለት ጠየቃቸው። ነገር ግን እነሱ ፈቃደኛ አልነበሩም። ታዲያ አንድ ቀን ራሱ ኤንዞን ወደ company ሲገባ ያገኘውና ስለ ማርሹ አንዳንድ ማስተካከያ tip ይሰጠዋል። ይህንን ነገር እንደዚህ ብታረገው፣ እንደዚህ ብታረገው በጣም የበለጠ ጥሩ መኪና ይሆናል ብሎ ማለት ነው። ታዲያ በዚህ የተበሳጨው ኤንዞ "What do you know about cars? Go back to your tractors" አለው። ስለ መኪና ምን ታውቃለህ? ወደ ትራክተሮች ተመለስ ማለት ነው። ታዲያ ያ ደንበኛም ወደ ትንሽዬ የትራክተር ማምረቻው ሄዶ የተወሰኑ ኢንጂነሮችን ቀጥሮ መኪና መስራትን ጀመረ። በ November 1963 እንደ አውሮፓውያን አቆጣጠር የመጀመሪያው ሞዴል በቱሪን ለእይታ በቃ። በዛ ወቅት ያ የደንበኛ ስም የነበረው ያ ትራክተር መኪና አምራች የነበረው በኋላም ወደ መኪና ማምረት የገባው ፌሩሲዮ ላምቦርጊኒ የተባለው ሰው ነበረ። እንደገመታችሁት የላምቦርጊኒ መኪና አምራች ማለት ነው። ስለዚህ ላምቦርጊኒ አይመረትም ነበረ ፌራሪ ማርሹን በጥሩ አድርጎ ቢሰራ ወይ ደግሞ መጥቶ complain ሲያደርግ ቢቀበለው ኖሮ ኤንዞ ሌላ ትልቅ ተፎካካሪ አይፈጥርም ነበር ኤንዞ። እና ነገር ግን በወቅቱ ኤንዞ ምን ያህል ትልቅ ተፎካካሪ of course እንደፈጠረ አላወቀም ነበረ። ታዲያ ወደ ፎርድ ደግሞ እንምጣ። ፎርድ መኪና በጣም ተወዳጅ፣ even ሀገራችን ውስጥ ራሱ በጣም ብዙ ፎርድ መኪኖች አሉ። በተለይ F-150 በጣም ከሆነ ጊዜ በኋላ እንትን ሆኗል። Actually አድማጮች fun fact ምናልባት ካላወቃችሁ በአሜሪካ ይሄ truck የሚባለው like pickup ነው የምንለው በተለምዶ እኛ ሀገር double ጋቢና የሆነው ፎርድ F-150 ለዝነጣ ነው እንኳን እሱን እንኳን ሰዎች የሚጠቀሙት። ግን በአሜሪካ አድማጮች 2000 ፎርድ F-150ዎች በየቀኑ ይሸጣሉ። 2000 መኪና። ስለዚህ ምን ያህል ፎርድ በጣም ትልቅ company እንደሆነ በተለይ በአሜሪካ ይነግራቸዋል። እና ፎርድን የመሰረተው ሄነሪ ፎርድ the First የተባለ ሄነሪ ፎርድ ቀዳማዊ የተባለ ሰው ነበረ። ታዲያ ከእሳቸው መሞት በኋላ ልጃቸው ነው ሄነሪ ፎርድ the Second፣ ሄነሪ ፎርድ ዳግማዊ የተባለው ነው company ውን ይመራ የነበረው በወቅቱ። እና ኤንዞ አንድ ችግር አጋጠመው። ያ ምንድን ነው? የበለጠ የሚያስበልጠው እሱ የተፎካካሪ like ውድድር መኪኖችን መስራት ነው እንጂ መኪኖችን መሸጥ አልነበረም፣ ወይ ደግሞ ለትርፍ አልነበረም የበለጠ የሚጓጓው ኤንዞ። ታዲያ ያንን አለማድረጉ ብዙ መኪኖች ስለማይሸጥ በጣም ብዙ ትርፍ ማምጣት አልቻለም። ነገር ግን የውድድር መኪኖቹ ላይ በጣም ብዙ ገንዘብ ያወጣል። ስለዚህ በጣም እየከሰረ መጣ ፌራሪ። በውድድሮች በጣም ውጤታማ ቢሆንም ግን ውድድር like ፈጣን መኪና ነው ብሎ የሚገዛ ሰው ይኖራል። ነገር ግን ብዙ ስለማያመርት መኪና plus ዓለም አቀፍ እንዴት ነው ስለማያከፋፍል በዓለም ደረጃ በጣም እየወረደ ወይ share ኡ እየከሰረ መጣ። ስለዚህ partner ያስፈልገዋል ማለት ነው፣ አብሮት አጋር የሚሆነው። ታዲያ የዛኔ ነው ሄንሪ ፎርድ the Second መግዛት ፈለገ ፌራሪን። ታዲያ ፎርድ በወቅቱ የተወዳዳሪ መኪኖች አልነበሩትም። ስለዚህ ፌራሪን ሲገዛ በዛውም ተወዳዳሪዎቹን like የመኪናውን የሚገነቡት team ኦች፣ ኢንጂነሮችን፣ ሹፌሮቹንም በዛው አብሮ ለመግዛት ነበረ ያሰበው እና በሱ ስር ፎርድ ተብለው እንዲወዳደሩ ማለት ነው። ነገር ግን ፌራሪ በዚህ በጣም ነበር የተበሳጨው። ምክንያቱም የፌራሪ ቁጥር አንድ መደራደሪያ የነበረው ምንም ያህል ዝቅ ያለ ገንዘብን ቢያቀርቡ የውድድር መኪኖቹን እንዳይነኩበት ነበረ እና ምንም like የውድድሩ ምንም አያገባህም 100% ፎርድ ነው የሚቆጣጠረው ሲባል አድማጮች deal ኡን ወይ ስምምነቱን ብቻ አይደለም ኤንዞ ፌራሪ እምቢ ያለው ወይ የተቃወመው። አድማጮች ራሱን ሄነሪ ፎርድን ሰደበው። መኪኖቹ እጅግ በጣም አስጠሊታ እንደሆኑ ተናገረ። ከዛ ሄነሪ ፎርድ the first ወይ አባቱ ቢያየው ኖሮ በጣም እንደሚያፍርበት ሁሉ ጭምር በጣም ስሜት የሚነካና በጣም personal የሆነ ነገር ተናገረው ኤንዞ ፌራሪ ለፎርድ። ታዲያ ፌራሪ 50%ቱን የፌራሪ company ን 50% ለፊያት በወቅቱ 2 ቢሊዮን ዶላር ነው የሸጠው። በጣም ብዙ ገንዘብ ነው እና ለፊያት ሸጠ። ስለዚህ ገንዘብ ማግኘት ቻለ። ስለዚህ የበለጠ ውድድሮች ላይ participate ማድረግ መወዳደር የበለጠ አበዛ። ታዲያ ፎርድ በጣም ነበር የተበሳጨው በዚህ። ስለዚህ እንዳለ ያው እስከሚከስር ድረስ አይደለም ግን ያሉትን ትርፍ እንዳለ ወደ ውድድር መኪኖች ነው ያስገባው፣ እልህ ስለተያያዘ ማለት ነው ከኤንዞ ፌራሪ ጋር። በተለይ ደግሞ 24 Hour Le Mans በጣም ከባዱና በጣም እንዴት ነው የሚከበር አይነት ውድድር like ለሯጮች ኦሎምፒክስ እንደማለት ነው እና 24 Hour Le Mans ን ማሸነፍ አለብኝ ብሎ ፎርድ ቆርጦ ተነሳ ማለት ነው። በዚህም በጣም አድማጮች Ford v Ferrari የሚል ፊልም አለ። በጣም ደስ የሚል ፊልም ነው። እንትና ክሪስቲያን ቤል እና ማት ዴመን የሚሰሩበት ፊልም ነው። እንዲሁም The Grand Tour ላይ አቅርበዋል። በኋላ ላይ post አደርግላችኋለሁ አንድ የ14 ደቂቃ ቪዲዮ እና ስለዛ ታሪክ ስለ ሁለቱ ፎርድ እና ፌራሪ ስለሚያደርጉት ግብግብ ነው። በጣም ሰፊ subject ነው የሚያሳየው። እሱንም ቪዲዮ post አደርግላችኋለሁ። ግን ምንድነው ያደረገው ሄንሪ ፎርድ በጣም ጎበዝ የሚባሉና በውድድሩ ዓለም experience ያላቸውን ሰዎች መሰብሰብ ጀመረ። ከዛ ውስጥ አንደኛውና የመጀመሪያው ዋነኛው የሆነው ካሮል ሼልቢ ነው። ሼልቢ መኪና ምናልባት የምታውቁ ከሆነ አድማጮች አላቅም፣ ግን በጣም የሚወደድ ሌላ አንድ የሆነ አይነት መኪና ነው ሼልቢ። እና ካሮል ሼልቢ ማለት በታሪክ የመጀመሪያው አሜሪካዊ ነበረ 24 Hour Le Mans ን በማሸነፍ። ስለዚህ obviously እሱ ያስፈልገኛል ብሎ እሱን አመጣ። ብሩስ ማክላረን የማክላረን መኪና ማክላረን P1 P2 ምናምን ይባላል። በጣም ውድና ቅንጡ የሆኑ መኪኖች የሱ የራሱን company ከመክፈቱ በፊት ተወዳዳሪ ነበረ እንደ ኤንዞ ራሱ ብሩስ ማክላረን። ስለዚህ እሱ እንደ ሹፌርነት ተቀጠረ። ክሪስ አሙን የሚባል ሌላም ተወዳዳሪ እንደዚሁ ተቀጠረ። ከዛ ውስጥ ግን በጣም በጣም ለታሪኩ እና ለፎርድ ጠቃሚ የነበረው ኬን ማይልስ የተባለ ሰው ነበረ። ኬን ማይልስ ማለት በጣም የሚያሳዝን ታሪክ ነው ያለው። በጣም ጎበዝ ተወዳዳሪ ቢሆንም ግን ጸባዩ ከሰዎች ጋር የማይሄድ ስለነበር በጣም ነበረ የሚወገዘው ወይ ደግሞ ጣል ጣል የሚደረገው። ነገር ግን ሼልቢ በጣም ይወደው ስለነበርና ለሱ የሚነዳለት ሹፌር ስለነበረ ግዴታ ወደ ፎርድ መምጣት አለበት ወደ ፎርድ company ብሎ ወደ ፎርድ company ያመጣዋል። ከዛም አድማጮች በታሪክ በጣም የምወደውን መኪና ዲዛይን ሰሩ። ፎርድ GT 40 የተባለ በኋላ ላይ post አደርግላችኋለሁ የሙዚቃ እረፍት ላይ፣ እሱንም በቴሌግራም ገጻችን ማየት ትችላላችሁ። በጣም የምወደው እንደዚህ classic የሆኑ አይነት መኪኖች ዲዛይኖች በጣም ነው የምወደው። የድሮ መኪኖች like ምንድን ነው 69 ሼቭሮሌት ካሜሮ እንኳን አይደለም ግን 68 ሼቪ የሚባል መኪና አለ። እንዲሁ 67 ዳጅ የሚባል ዳጅ ቻርጀር፣ እንደዚህ American muscle የሚባሉ አይነት መኪኖች በጣም ነው ደስ የሚሉኝ። አድማጮች የምታስታውሱ ወይ አስተውላችሁ የምታውቁ ከሆነ አሁን እንደውም ለመታደስ በጣም ብዙ ጊዜ ተዘግቶ ነበር እንጂ ከፍልውሃ አካባቢ አምባሳደር ሲኒማ ጋር የሆነ ቶታል ማደያ አለ አይደለ? እና ያ ከመታደሱ በፊት ሁሌ በዛ በኩል ሲሄድ የማየው አንድ አረንጓዴ የድሮ like Mustang መኪና ነበር ሁሌ የሚቆም እና በጣም ነበር የምወደው። እንደዛ old school የሆኑ መኪኖች ይመቹኛል ለማለት ነው። Anyways ፎርድ GT 40 የተባለውን መኪና እንትን አሉ ለመስራት ሞከሩ። ነገር ግን በጣም ብዙ ማስተካከያዎች ያስፈልጉት ነበረ። በጣም perfect አልነበረም መኪናው። Plus ደግሞ ቅድም ያልኳችሁ ኬን ማይልስ የተባለውን የሼልቢን ጓደኛ እንትን ተወዳዳሪ አናረገውም ብለው ጣል ጣል አረጉት። Plus ከውድድሩም ውጪ አረጉት የፎርድ company ባለቤቶች። ስለዚህ አልተወዳደረም ነበር የመጀመሪያው በ1964 የተደረገው የ24 Hour Le Mans ውድድር ላይ ማለት ነው። ታዲያ ፌራሪ አሸነፈ የዛን ዓመት። በቀጣዩ ዓመት በ1965ም ድጋሚ ፌራሪ አሸነፈ። ስለዚህ በጣም ተስፋ ወደ መቁረጥ እየሄዱ ነበረ ፎርድ እና በጣም ብዙ ብር አውጥተውበት ግን ምንም ውጤት ማግኘት አልቻሉም ነበር። ካልተሳሳትኩ በሁለቱም ዓመት የተወዳደሩ አምስት አምስት ነው አራት አራት መኪኖችና ሹፌሮች ነበሩና አንዱም መኪና መጨረስ አልቻለም ነበር 24 ሰዓት ውድድሩን። ወይ ይግላል፣ ወይ የሆነ ነገር ያጋጥመዋል፣ ወይ ይገለበጣል እና ምንም ያንን ችግር መፍታት አልቻሉም ነበረ። ታዲያ በ1966 ግን ኬን ማይልስን ሹፌር ያደርጉታል። ስለዚህ ከነዛ ፎርድ መኪኖች GT 40ዎች ውስጥ አንዱን ለሱ ይሰጡታል ማለት ነው። የዛኔ በ1966 ለመጀመሪያ ጊዜ ፎርድ የ24 Hour Le Mans ውድድር አሸናፊ ሆነ። አንድ ሁለት ሶስት ነው። ለዛውም አረንጓዴ ጎርፍ እንኳን አይባልም። ፌራሪ ቢሆን ቀይ ጎርፍ ላችሁ ነበር። ቀይ ስለሆነ በጣም የሚታወቅበት color እንትን ፎርድ more ሰማያዊም አላቸው ጥቁርም አላቸው። ስለዚህ anyways ብቻ በ1967ም ታዲያ ፎርድ ደገሙ እና ድጋሚ አሸነፉ። ታዲያ ይሄ ያልኳችሁ ኬን ማይልስ በጣም የሚያሳዝን like አንድ ልጅ ብቻ ነበረው፣ ባለትዳር ነበረ፣ በጣም ጥሩ ሰው ነበረ። ታዲያ ያንን 24 Hour Le Mans ን ካሸነፈ በኋላ ለቀጣዩ አመት የበለጠ ደግሞ እንዴት ነው efficient የሆነ መኪና ለመስራት አስቦ ነበረ። ያንን ፎርድ GT 40 የበለጠ ለማሳደግ ፈልጎ test drive ይባላል አይደል? የልምምድ እየነዳው just ለመሞከር ያክል እየነዳ ተገልብጦ ነው የሞተው፣ ህይወቱ ያለፈው እና በጣም የሚያሳዝን ታሪክ ነው ያለው እሱም። እና እንደውም ፊልሙን ካያችሁት Ford v Ferrari የሚለውን ፊልም ልጁ አብሮት እዛ የሙከራው ቦታ ላይ ነበረ እና እያየው እየነዳ ነው በመሀል የተገለበጠው እና በጣም ያልተዘመረለት ጀግና ከሚባሉት ሰዎች ውስጥ አንዱ ነው በጣም ኬን ማይልስ። ታዲያ ታሪካችንን ስንቋጭ በ February 27 1978 ባለቤቱ ሎራ ከዚህ ዓለም በሞት ተሰናበተች። የኤንዞ ፌራሪ በህይወት እያለሁ የልጄን ቦታ አይወስድም፣ በፌራሪ ስምም አይጠራም ያለችው ከሌላው ፍቅረኛው ኤንዞ የወለደው ፒየሮ የተባለው ልጁ የፌራሪ ስም ተሰጠው። አባቱንም ወክሎ በፌራሪ company ውስጥ የቦርድ መቀመጫም ተሰጠው። ያው በልጅነቱ እየሄደ ይጠይቀዋል እንጂ በአደባባይ ወይ ደግሞ ለህዝብ ግልጽ አልነበረም ሌላ ልጅ እንደነበረው ኤንዞ። ከዛ ሁሉ አልፎ like vice chairman ይሆናል፣ ምክትል ሁሉ ስራ አስኪያጅ እስከ መሆን ደርሶ ነበረ። ያ ፒየሮ የተባለው ከሌላኛው ከሚስቱ ሳይሆን ከሌላኛው ፍቅረኛ የወለደው ልጅ። በ1987 ኤንዞ በህይወት እያለ ለመጨረሻ ጊዜ ዲዛይን ያደረገውን ፌራሪ F40 የተባለ መኪና ለገበያ በቃ። በጣም የሚያምር ዲዛይን ነው እሱ ራሱ በጣም እና 201 ማይል በሰዓት የሚሄድ መኪና ነበረ። By the way አድማጮች፣ መኪኖች በጣም ሌላ አይነት level ላይ እየደረሱ ነው። ለምሳሌ አሁን ከተማችን ውስጥ ወይ ሀገራችን ውስጥ V8 መኪና በጣም ትልቅ ደረጃ ነው ይባላል። Actually ከኛ አንጻር በጣም ነው።
እዚህ ውስጥ V8 ማለት ቅድም የኤንዞ ልጅ ዲኖ V6 ሞተር ነው የሰራው ነው ያልኩት። ብዙ አድማጮች ታውቃላችሁ ብዬ ነው። Like V ማለት ሞተር ውስጥ ያለው ሲሊንደር ብዛት ማለት ነው። እና በዛ ልክ ያ በበዛ ቁጥር የበለጠ ጉልበትና ፍጥነት ይኖረዋል መኪናው እና 8 ሲሊንደር ካለው V8 ይባላል። ነገር ግን አሁን ለምሳሌ ቡጋቲ ሺሮን የተባለ መኪና ካያችሁ አድማጮች V16 ነው ያለው፣ 16 ነው የሞተሩ ሲሊንደር። Like አንድ ሞተር ላይ ሳይሆን ሁለት V8 ሞተሮችን በአንድ ላይ ከተውበት ነው አንድ መኪና ውስጥ። እና በጣም የፈረስ ጉልበቱ ውስጥ like 1600 ምናምን በጣም ብዙ ነው። እና በሰዓት ወደ 500 ኪሎ ሜትር መሄድ ይችላል በአንድ ሰዓት ውስጥ። ያው ያ ማለት መንገዱ በጣም ቀጥ ቢልና ምንም speed ባይቀንስ ማለት ነው 2 ሰዓት ባልሞላ ውስጥ ከዚህ መቀሌ፣ ከአዲስ አበባ መቀሌ መድረስ ትችላላችሁ ማለት ነው በዛ መኪና። Almost አውሮፕላን በሉት። ነገር ግን በጣም ፍጥነት በጣም የመኪኖች እያደገ ሄዷል ለማለት ነው። ነገር ግን በዛ ወቅት በ1987 200 ማይል በሰዓት ማለት በጣም ብዙ ነው እና ያንን አወጣ። በህይወት ዘመኑ በአውሮፕላን ሄዶና ሊፍት ተጠቅሞ የማያውቀው ኤንዞ ፌራሪ፣ እውነት ነው፣ በአውሮፕላን ሄዶ አያውቅም፣ በሊፍትም ተጠቅሞ አያውቅም ኤንዞ ፌራሪ በህይወቱ። በ August 14 1988 እንደ አውሮፓውያን አቆጣጠር በተወለደ በ90 ዓመቱ አረፈ። ፌራሪ ከኤንዞ እረፍት በኋላም ታዲያ በአሸናፊነቱ ቀጠለ። በዘጠናዎቹ መጨረሻ እና በ2000ዎቹ መጀመሪያ ላይ አለን ፕሮስት እና በጣም የሚታወቀው በተለይ ለብስራት ስፖርት፣ ይቅርታ ትሪቡን ስፖርት አድማጮች በጣም የምታውቁት ማይክል ሹማከር፣ በጣም ብዙ ጊዜ ፕሮግራሙን እኔ ራሱ ሰምቼዋለሁ። በጣም የሚያሳዝን የስኪ የበረዶ ላይ እየተንሸራተተ አደጋ አጋጥሞት እስካሁንም like paralyze ነው ይባላል፣ በምልክት መግባባት ይችላል ይባላል። ነገር ግን ቤተሰቦቹ እንትን ይፋ ስለማያወጡ ነው። ኔትፍሊክስ ላይ ሹማከር የሚል documentary አለ፣ እሱን ማየት ትችላላችሁ። በጣም ጎበዝ የነበረው ማይክል ሹማከር በሁለቱ ሹፌሮች አማካኝነት ብዙ ድሎችን አስመዘገቡ። ፌራሪዎች የፌራሪ ሹፌር actually አንድ ሶስት company ዎች ነበረ ሹማከር የነዳው። ነገር ግን በጣም prime ጊዜው ላይ የነበረው በእንትን ነበረ በፌራሪ። Just like ሜሲ ያው ፒኤስጂም ተጫውቷል፣ ሚያሚም እየተጫወተ ነው። ነገር ግን ዋናው የድል ዘመኖች የሚባሉት የባርሳ ጊዜዎቹ ነበሩ። እንደዛ ማለት ነው። የማይክል ሹማከርም ለሌሎች ለማርሴዲስም ነው ለማክላረን ነድቷል። ነገር ግን በጣም ትልቁ ጊዜ የነበረው በፌራሪ 4 ነው 5 ተከታታይ ዓመት ያሸነፈበት ሹማከር ከ2000 እስከ 2004 አራት ጊዜ ተከታታይ ያሸነፈበት ሹማከር ነበረ ያሸነፈላቸው ለፌራሪ። እንዲሁም አድማጮች ምናልባት የአሁን ጊዜ Formula One በጣም ጎበዝ ሹፌር የሚባሉት ውስጥ አንዱ ሳይሆን ዋነኛው ሉዊስ ሃሚልተን ለምሳሌ ለማርሴዲስ ነበር እስካሁን ብዙ ዓመት የነዳውና ከሚቀጥለው ዓመት በኋላ ለፌራሪ ፈርሟል እና በፌራሪ በቀይ ማሊያ ነው የምታዩት፣ ማሊያ ልበለው ነው የምታዩት ከዚህ በኋላ ምናልባት የፎርሙላ ዋን ወዳጆች ካላችሁ አድማጮች ወደዛ ፈርሟል ለማለት ነው ወደ ፌራሪ። ስለዚህ አሁንም still top ቦታ ላይ ናቸው። Top የሆኑ ኢንጂነሮች አሏቸው፣ መኪኖች አሏቸው፣ ሹፌሮችም አሏቸው። ታዲያ 2002 ላይ ፌራሪ company The Enzo የሚል መኪና አወጡ፣ በኤንዞ ፌራሪ ስም ማለት ነው። አሁንም በጥንቃቄያቸውና ጉብዝናቸው የሚታወቁት ፌራሪዎች የኤሌክትሪክና ነዳጅ hybrid V8 twin turbo ሞተር ያለው ባለ 986 ፈረስ ጉልበት መኪና ለገበያ አቅርበዋል። በ2015 እንደ አውሮፓውያን አቆጣጠርም በኒውዮርክ Stock Exchange ገበያ ላይ በመውጣት public company የሆነው ፌራሪ፣ public company ማለት ማንም ሰው share ኡን መግዛት ይችላል። እንደዛ የሆነው ፌራሪ ከፊያት መኪና ጫና ነፃ በመውጣትም ራሱን መቻል ችሏል። አሁን ላይ አድማጮች ፌራሪ 77 ቢሊዮን ዶላር ነው የሚያወጣው brand ኡ፣ company ው አጠቃላይ 77 ቢሊየን። ስለዚህ በ2 ቢሊየን ፊያት 50% ኡን መግዛታቸው አጥቅሟቸዋል ማለት ነው። አሁን ቢሸጡት የ77 ግማሽ ማለት ነው፣ ወደ 38.5 አካባቢ ቢሊየን ዶላር ነው የሚያገኙበት ማለት ነው።